የአባይ ወንዝ። የዚህ ወንዝ የመጀመሪያ መገኛ ከዝናብ ነጠብጣብ መሆኑና እነዚህ የዝናብ ነጠብጣቦች ተጠራቅመው ወንዝ ሆነው እንደሚወርዱ ታውቃላችሁ? ትልቅ የተባለ ማንኛውም አይነት ፕሮጀክት ከትንሿ ነገር ለምሳሌ ከአሳብ እንደሚጀምር ታውቃላችሁ? ረዥሙ ጉዞ የሚጀመረው በአንድ እርምጃ ነው እንደሚባለው። የመጀመሪያው ኃጢአት የተፈጸመው ቀላል ከሆነውና ከእባብ ጋር ከመቀመጥ የመጣ ነው። ታላቅ የተባለው ጠብ መነሻ አንድ ቃል ሊሆን ይችላል። ከአባይ ወንዝ ስስ የውሃ ነጠብጣቦች በስርዓትና ያለማቋረጥ በድንጋዮችና በተራራዎች ላይ በመውረድ የራስን መንገድ ስለሚያበጁ ከዚህ የትዕግስትንና አብዝቶ የመጣርን አብይ ትምህርት እንማራለን። ይህ ወንዝ ለም የሆነውን አፈር ከኢትዮጵያ ተራሮች ላይ ተሸክሞ ይወርዳል። በመጀመሪያ ሲመለከቱት ድፍርስ ይመስላል። ይሁን እንጂ በውስጡ የግብፅን ምድር የሚሸፍነውንና የሚያለማውን ደለልና አሸዋ ስለያዘ ነው። ደለላማው ይህ ውሃ በመኃልየ መኃልይ መጽሐፍ ውስጥ እኔ ጥቁር ነኝ ነገር ግን ውብ ነኝ እያለች ከምታዜመው ልጃገረድ ጋር አብሮ ያዜማል። ይህ ወንዝ ድፍርስ ቢሆንም ለሚጠጣው ሰው መልካም ጣዕሙን ይዞ ነው የሚወርደው። ይህ ሁኔታ ደግሞ ቅዱስ አውግስጢንና ቅዱስ ሙሴ ጸሊም ከንስሐ በኋላ ከነበራቸው ጥዑም ሕይወት ጋር ይመሳሰላል። የአባይ ወንዝ መንገድ ቆርጦ ከመውጣቱ አስቀድሞ ውሃው በሜዳው ላይ በመፍሰስ ረግረጋማ ስፍራ ይፈጥር ነበር። ይሁን እንጂ ከጊዜ በኋላ መንገዱ ስለጠለቀ ውሃው ቀስ በቀስ እየረጋ ይመጣ ጀመር። ይህ በመንፈሳዊ ሕይወት ውስጥ ያለ እድገትን ያመለክተናል። ይህም ማለት ነፍሳችን የመረጋጋት ደረጃ ላይ እስክትደርስና እፎይ እስክትል ድረስ ያለውን ትዕግስቷን ነው። እኛ ወደ ጠለቀውና ወደ ተረጋጋው ደረጃ ሳይደርሱ በረግረጋማነት ደረጃ ላይ ባሉት ላይ ልንፈርድባቸው አይገባንም። ውሃው በመካከላቸው የሚያልፍባቸውና ከወንዙ ግራና ቀኝ የሚገኙትን የወንዙን ዳርቻዎችም ልናወድሳቸው ይገባናል። እነርሱ የውሃውን መጠን የሚወስኑ ግድቦች አይደሉም፣ የውሃውን ደህንነት የሚጠብቁ እንጂ። እነርሱ እንደ አስርቱ ትእዛዛት የሚጠብቁ ናቸው። እነርሱ ነፃነትን የሚጠብቁ እንጂ የሚወስኑ አይደሉም። የአባይ ወንዝ ወደ እኛ ከመድረሱ አስቀድሞ ረዥም ጉዞ ያደርጋል። በደረሰባቸው ሀገራት ሁሉ ሀብቱን ያድላል። የሚያልፍባቸው ሀገራትም ኢትዮጵያ፣ ኑቢያ፣ ግብፅና የአካባቢው በረሃማ ምድር ናቸው። ይህ የሚያስተምረን ደግሞ በምናልፍባቸው ቦታዎች ላይ ለምናገኛቸው ሰዎች ሁሉ መልካም የሆነ ነገርን መስጠትና ማድረግ እንዳለብን ነው።
ዋይ ዜማ ዘሰማይኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መላ ሰማያተ ወምድረ ቅድሳተ ስብሐት።